ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ጌታ ኢየሱስ ተናገረ። ይሄንን ባለፈው ጊዜ ካለፈው የቀጠለውን ትንሽ ለማሳየት ያህል ስለ ቤተ ክርስቲያን ተልእኮ፣ በተለይ በታላቁ ተልእኮ ስር አብረው ተያይዘው የሚሄዱትን ተልእኮዎችን ለማሳየት ሞክሬያለሁ። አራቱን አይተናል። አንደኛ መስበክና ማገልገል፣ ሁለተኛ የዳኑትን ደግሞ ደቀ መዝሙር ማድረግ፣ ሶስተኛው ህብረት፣ አራተኛው አምልኮ እንደሆነ አይተናል። ባለፈው አራቱን አይተናል። ዛሬ ደግሞ አራቱን እናያለን። ዛሬ ሌላው የምንመለከተው ወንጌልን ይዞ መውጣት። ባለፈው ጊዜ ተነጋግረናል። ወንጌልን ታላቁ ተልእኮ ነው። እርግጥ ነው ታላቁ ተልእኮ ወንጌልን መስበክ እንደሆነ እናውቃለን። ግን ትንሽ እንድናይ የፈለግኩት ስለ ሚስዮናዊ አገልግሎት ነው። የሚስዮናዊ አገልግሎት ድንበር ዘለል አገልግሎት ነው። ወደ አህጉራት፣ ወደ ዓለማት፣ ወደ ትላልቅ ከተሞች፣ ወደ ክልሎች ሁሉ አልፎ የሚሄድ ነው። ወንጌልን ይዞ መሄድ ይሄ የሚሽነሪዎች ስራ ነው። ሐዋርያት ሥራ መጽሐፍን በምንመለከትበት ጊዜ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታችን ኢየሱስ ክርስቶስ የተናገረው ለደቀ መዛሙርቱ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ካለ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ ካለ በኋላ እስከ ምድር ዳር። ወንጌል እስከየት ድረስ ነው? የምድር ጫፍ፣ እስከ ምድር ጫፍ ድረስ የሚሰበክ ነው። አሜን። የሐዋርያት ሥራ መጽሐፍን ስታጠኑ ከሐዋርያት ሥራ ምዕራፍ 2 በኋላ ያለውን ታሪክ ስትመለከቱ ሰዎች በመንፈስ ቅዱስ ተሞሉ። በጣም አጋንንቶች ይወጣሉ፣ በሽተኞች ይፈወሳሉ። የኢየሩሳሌም ከተማ ተጥለቀለቀች። ሰዎች ሁሉ ያከብሯቸው ይፈሯቸው ነበር። ትልቅ ተጽዕኖ አደረጉ። ግን እንቅስቃሴ አልነበረም። ወደ ሌላ ቦታ እስከ አልሄዱም። ወደ ምዕራፍ 8 ላይ መታችሁ ስትመለከቱ አንድ አስደንጋጭ ነገር ተከሰተ። ከሰባቱ አንዱ የነበረው እስጢፋኖስ ተቃውሞ ተነሳበት፣ ሞተ። ስለዚህ ብዙ ጊዜ የመጽሐፍ ቅዱስ አዋቂዎች ሲናገሩ ታላቁ ምንም እንኳን በኢየሩሳሌም ቤተ ክርስቲያን ነፍሳት የሚድኑ፣ መንፈስ ቅዱስ በኃይል የሚሰራባት፣ ትላልቅ ተአምራትና ድንቅ የሚደረጉባት ቤተ ክርስቲያን ብትሆንም፣ ያም ብቻ አይደለም፣ አብረው የሚበሉ አብረው የሚጠጡ ሁሉ እንኳን ነበሩ። ያላቸውን ሁሉ እርስ በርሳቸው ተከፋፍለው በጣም አስደናቂ ኑሮ የሚኖሩ ናቸው። ግን ታላቁ ተልእኮ ረስተውት ነበር። በምቾት ስፍራቸው ተቀምጠው ነበር። ስለዚህ የእስጢፋኖስ ተወግሮ መሞት አነቃቸው። እንደዚህ የገፈተራቸው ይመስላል። ስለዚህ የሚስዮን አገልግሎት፣ ሚስዮናዊነትን ስራ ለመስራት ሰው ድንገት እስኪሞት አንጠብቅ። በግድ ተበተኑ። ግን ምዕራፍ 8 ቁጥር 1 ላይ ምን ይላል? የተበተኑትም ቃሉን እየሰበኩ ዞሩ። ደስ የሚለው ይሄ ነው። የተበተኑ ሰዎች በአንድ መልኩ ሽሽት ነው ነፍሳቸውን ለማዳን፣ በሌላ መልኩ ግን ሸሽተው የሆነ ጉሮኖ ውስጥ አልተደበቁም። ቃሉን እየሰበኩ ነበር የዞሩት። ምዕራፍ 11 ቁጥር 19 በእስጢፋኖስ ላይ በተደረገው መከራ የተበተኑት እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያ ድረስ ዞሩ። እነኚህ የተበተኑ ሰዎች በዚህ መልክ ወንጌልን እንዳዳረሱ እንመለከታለን። ይሄ የሚሽነሪ ስራ ነው። ወደ አንጾኪያ ቤተክርስቲያን ምዕራፍ 13 ላይ፣ ሐዋርያት ሥራ ምዕራፍ 13 ላይ ስትመጡ የአንጾኪያ ቤተክርስቲያን በጣም የገባት ቤተክርስቲያን ናት። የመጀመሪያዎቹን ሚሽነሪዎች ጳውሎስንና ባርናባስን መንፈስ ቅዱስ ተናገራቸው። ለጠራኋቸው ስራ ለዩልኝ አለ። ለሚሽነሪነት ስራ ለዩልኝ ማለት ነው።
ከዛ በኋላ እጃቸውን ጭነው ጸልየው ላኳቸው። ትልቅ ስራ ተሰራ። የወንጌልን መልእክት ይዘው እንዲሄዱ እንመለከታለን። ጥቂት ስለ ሚሽነሪዎች ልነግራችሁ እፈልጋለሁ። ይሄ የጴንጤቆስጤው ንቅናቄ በሀገራችን ከመነሳቱ በፊት ከባህር ማዶ ወደ እኛ ሀገር ወደ አፍሪካ መጥተው ወንጌል የሰበኩ ስመጥሮች ሚሽነሪዎች ነበሩ። አንዳንዶቹ በሄዱበት ቦታ እዛው ኖረው አድገው የሞቱ ናቸው። ወደ ሀገራቸው እንኳን የመመለስ እድል ያላገኙ ሰዎች እንደሆኑ ልነግራችሁ እችላለሁ። ለምሳሌ ይሄ ዴቪድ ሊቪንግስተን የሚባል የታወቀ ታላቅ ሚሽነሪ በንግስት ቪክቶሪያ ዘመን ይኖር የነበረ እንግሊዛዊ ነው። በብሪታንያ ስኮትላንድ በዛ የተወለደ ትልቅ ሰው ነው። ምሁር ነው። የሕክምና ትምህርት ሁሉ ተምሯል። ግን ጥሪ ደረሰው። ወደ አፍሪካ አገር ሄደህ ወንጌል ስበክ ተብሎ የሚሽነሪነት ስራ አገልግሎት እንዲያገለግል በእግዚአብሔር ይሄ ምሪት ያገኘ ሰው ነው። በዛ ጊዜ አፍሪካውያን በባሪያ ንግድ በጣም የተጧጧፈበት ጊዜ ነው። ቀላል አይደለም። በዛ ላይ የእሱ ዘመዶች ባሪያን የሚነግዱ ናቸው። ዓለምን በሙሉ በኃይል የተቆጣጠሩ ናቸው። እግዚአብሔር ግን ይህንን ሰው አወጣና ወንጌል ሰባኪ አደረገው። ክብር ለእግዚአብሔር ይሁን። ይሄ ሰው ሄደ፣ ወደ ሳውዝ አፍሪካ ሄደ። ምን ሆነ? በዛ ወንጌልን ሰበከላቸው። ብዙ ሰዎች ጌታን እንዳመኑ በዛ ቦታ ላይ ይናገራል። በእግሩና በከብት በጥሻ ውስጥ እየሄደ ወንጌል እንደሰበከ ታሪኩ ይናገራል። 46,000 ኪሎ ሜትር ተጉዞ ወንጌል ሰብኳል ብሎ ነው የሚነገርለት። ይሄ ሰው የሚገርም ነው። ከሰለጠነ አገር የመጣ ሰው ነው። 28 ዓመት ነው ያገለገለው። በመጨረሻ በወባ በሽታ ተነደፈ፣ ታመመ፣ አንጀቱ ሁሉ ተበጣጠሰ። ወንጌል በሰበከላቸው አፍሪካውያን እጅ ሞተ። መጨረሻ ላይ የእሱን አስከሬን ለመውሰድ ከንግስቲቷ የተላኩ ልዑካን ነበሩ። ልዑካኑ ሲመጡ የእሱን አንዳንድ ማስታወሻዎችና አስከሬኑን ብቻ ሰጧቸው። አስከሬኑን ይዛችሁ ልትሄዱ ትችላላችሁ፣ ልቡን ግን ከውስጡ አውጥተን አሁን በምታዩት እዚህ በሚታየው ዛፍ ስር ቀብረነዋል። በ60 ዓመቱ ሞተ። ወንጌል ሰብኮ። ክብር ለእግዚአብሔር ይሁን። በጣም እኔ ገረመኝ። ለምንድን ነው ልቡን ያወጡት አልኩ። ለምንድን ነው? ይሄ symbolic የሆነ ነገር ነው። ለምን ለአፍሪካውያኖች ልብ ያለው ሰው ከነኛ ከጨካኝ ዘመዶቹ መካከል ወጥቶ እሱ ፍቅር አስገድዶት የመጣ ስለሆነ ልቡን አወጡት። እንደዚህ አይነት ልብ ያላቸው ሚሽነሪዎችን ያስነሳ፣ ሰዎችን የሚወዱ ሰዎች እግዚአብሔር ያስነሳ። በሀገራችን እኛ የምናውቃቸው ብዙ ሰዎች ነበሩ። ብዙ ብዙ ፈረንጆች እንዳሉ እናውቃለን። አንዳንዶች እዚህ የሞቱ፣ ሌሎቹም ቢሄዱ። ስለዚህ የሚሽነሪ ስራ በዓለማችን ላይ በጣም አስፈላጊ የሆነ ስራ እንደሆነ ላሳያችሁ እፈልጋለሁ። ግን የሚገርመው አሁን የለም። የሚሽነሪ ስራ ደክሟል። በዚህ ብቻ አይደለም፣ በፈረንጆቹም ዓለም ነው የምላችሁ። እንደ ድሮ ወዳልሰለጠነው ሀገር መጥተው ወንጌል የሚሰብኩ ሰዎች በብዛት አይታዩም፣ በጣት ነው የሚቆጠሩት። ለምን የሚሽነሪ ስራ ደከመ? አንዳንድ ነገሮችን ላሳያችሁ እፈልጋለሁ። ለምን? አንደኛ የራእይ መጥፋት ነው። ራእይ ጠፋ። ቤተ ክርስቲያን አሁን ራእይ አጣች። ራእይ የሌለው ሕዝብ የሚሄድበትን መንገድ አያውቅም። ራእይ ከሌለ ሕዝብ ይጠፋል ይላል መጽሐፍ ቅዱስ። የራእይ እጦት ነው አንዱ። ሁለተኛ ምቾትና ዘመናዊነት ነው።
ቤተ ክርስቲያንን ምቾት ዋጣት፣ ዘመናዊነት ዋጣት። ስለዚህ ከእሷ ክልል ውጪ ላሉ ሰዎች ማሰብ ይሄ ጊዜው ያለፈበት ስራ ሆኖ ታይቷታል። ሌላው መንፈሳዊ ድካም ነው። ትልቅ backslide ማድረግ ነው። በ church ውስጥ ያሉ ብዙ አገልጋዮች backslide እያደረጉ ነው ያሉት። ከዓለም ጋር እየተቀላቀሉ ደክመዋል። እንደ ድሮ አይደሉም። ሸክም የላቸውም። እግዚአብሔር ይህንን ድካም የሚያስቀይር ኃይል ያምጣ። ሌላው መንፈሳዊ ድካም ነው። አያችሁ፣ በቤተ ክርስቲያን ውስጥ ሁልጊዜ የሚቀጣጠል ጸሎት ከሌለ፣ ሰዎች የእግዚአብሔርን ቃል እንደሚገባ ካላነበቡ፣ የወንጌል ስርጭት ከሌለ፣ መመስከር ከሌለ ድካም አለ። ይሄ ወንጌሉን እየጎተተው እንኳን ሚሽነሪ ለመላክ በከተማ ባለንበት አካባቢ እንኳን ወንጌል ለመስበክ የተቸገርንበት ጊዜ ነው። ሌላው የነፍሳት ሸክም ማጣት ነው። ወንጌል ለመስበክ በመጀመሪያ ስለ ኃጢአተኞች ሊገደን ይገባል። በየቀኑ ወደ ሲኦል ስለሚገቡ ሰዎች ያ በውስጣችን ሊሰማን ይገባል። ሸክም ይሰማሃል ወይ ለሚጠፉት ወገኖች የሚል አንድ የድሮ ዝማሬ ነበር። ሸክም ያልዳኑ ሰዎች ብዙ ካሉ ስለ እነኛ ሰዎች ማሰብ አለብን፣ መጸለይ አለብን። እነኚህን ሰዎች አንዴ ካጣናቸው በቃ ለዘላለም ሲኦል ነው የሚገቡት። ሸክም፣ የነፍሳት ሸክም። ሌላው የመጨረሻውን ነገር ላሳያችሁ። ቤተ ክርስቲያን ወደ ዘረኝነት፣ ወደ ፖለቲካ ውስጥ ገባች። ስለዚህ ወንጌል ሽባ ሆነ፣ ታሰረ። እግዚአብሔር ከዚህ ያውጣን። ይሄን ልብ በሉ። እኔ አሁን ይሄንን ስል በኢትዮጵያ ብቻ አይደለም፣ በዓለም ዙሪያ ይሄ ነው። አሁን ለምሳሌ አሜሪካ ዓለም በሙሉ ወንጌልን ያሰራጨች ናት። አሁን አሁን በጣም አሳሳቢ ነገር ነው። ለምን አሜሪካኖች ወደ ዘረኝነት፣ ሰውን እንደ ሰው በሰውነቱ ማየት እየተሳናቸው ነው። ከዋና ከላይ ከአመራር ጀምሮ በወንጌል ላይ የሚያደርገው ተጽዕኖ ቀላል አይደለም። ኮሪያኖች ለዓለም የላኳቸው ሚሽነሪዎች ትልቅ ስራ ሰርተዋል። ከስዊድን የተላኩ ሚሽነሪዎች፣ ከጀርመን ቀላል አይደለም። አሁን የሉም። ለምን? ዓለም በሙሉ ወደ ዘረኝነት እየገባ ነው። ፖለቲካ ነው። እግዚአብሔር ይሄንን ይንቀለው። ስድስተኛ፣ አሁን ይሄ ከተልእኮ ወደ ተልእኮ ላምጣችሁ። አማኞችን ማሳደግ፣ ይሄ ባለፈው ከደቀ መዝሙርነት ጋር አያይዘነዋል። ከዛ ትንሽ ጠንከር ላደርገው ፈልጋለሁ። አማኞች በሕይወታቸው የሚያድጉበትን መንገድ ዕለት በዕለት ልንቀይስላቸው ይገባል። በቤተ ክርስቲያን ውስጥ 20፣ 30፣ 40፣ 50 ዓመት ሰው ሊቆይ ይችላል። ዋስትና ግን አይደለም። በቤተ ክርስቲያን ውስጥ በተለያዩ የአገልግሎት ዘርፎች ሰዎች ተሰማርተው ሊያገለግሉ ይችላሉ። ብቻውን ያ ማደጋችንን ሊመሰክርልን አይችልም። ሰዎች ማደግ አለባቸው። ሰዎች ማደግ አለባቸው። መጽሐፍ ቅዱስ አማኞች በሕይወታቸው የሚያድጉበትን መንገድ ያሳየናል። እንዴት ነው ማደግ የምንችለው? ዝም ብሎ እኮ ሰው ሊያድግ አይችልም። አሁን እንደምላችሁ ቤተ ክርስቲያን ሁልጊዜ ስለመጣን ብቻ እናድጋለን ማለት አይደለም። እሱ ጥሩ ነው። ግን ጥቂት ሐሳቦችን ቶሎ ቶሎ ብዬ ላሳያችሁ እፈልጋለሁ። አንደኛ የምናድገው በጸሎት ነው። እኛ አገልጋዮች ለምናገለግላቸው አገልጋዮች መጸለይ ግዴታችን ነው። ይህንን ከሐዋርያው ጳውሎስ ተሞክሮ ልታዩት ትችላላችሁ። ጳውሎስ ወንጌል ለሰበከላቸው ሰዎች ሁልጊዜ ደብዳቤ ስለ ደህንነታቸው ሲጽፍ ስለ እናንተ እጸልያለሁ፣ ሌሊትና ቀን እጸልያለሁ፣ አድገው ሊያያቸው ስለሚፈልግ ነው። ለፊልጵስዩስ ሰዎች ይጸልያል፣ እሱ እስር ቤት ሆኖ። ለኤፌሶን አማኞች ተመሳሳይ አይነት ነገር ይናገራል እንዲያድጉ። ቆላስይስ 4:14 ላይ ያለውን አነባለሁ። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል ካለ በኋላ ጳውሎስ በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። በእግዚአብሔር ፈቃድ ተረድታችሁ ፍጹማን ሆናችሁ አድጋችሁ ማለቱ ነው። እንድትቆሙ ሁልጊዜ ስለ እናንተ ይጋደላል በጸሎቱ። ሰዎች ራሳቸውን ችለው በቤተ ክርስቲያን ውስጥ አድገው ከማየት በላይ ትልቅ ነገር ለአገልጋዮች ምንም ነገር እንደሌለ ይሄንን ልታስተውሉ ይገባል። ጸሎት፣ ለሰዎች እንጸልይ፣ እኛም እንጸልይ። ጸሎት እድገትን ያመጣል። ክብር ለእግዚአብሔር ይሁን። ሁለተኛ፣ በእግዚአብሔር ቃል ሰው ያድጋል። በእግዚአብሔር ቃል፣ ይሄ ቃል በእጃችን ያለው የእግዚአብሔር ቃል መጽሐፍ ቅዱስ እንድናነበው፣ እንድናጠናው፣ እንድናሰላስለው ብሎም እንድንኖርበት የተሰጠን ትልቅ መመሪያ ነው። ከዚህ ውጪ ሕይወታችን የሚያድግበት ሌላ መንገድ የለም። ቃሉ ነው ሊያሳድገን የሚችል። ቃሉ ስለ እግዚአብሔር ያስተምረናል፣ ስለ ኢየሱስ ክርስቶስ ያስተምረናል፣ ስለ መንፈስ ቅዱስ ያስተምረናል፣ ስለ ዘለዓለም ሕይወት እውነት የገለጠልን ይሄ ቃሉ ነው። ስለ ጌታ ስለ ኢየሱስ ክርስቶስ ምጽአት የሚያዘጋጀን ይሄ ቃሉ ነው፣ የእግዚአብሔር ቃል። አንደኛ ጴጥሮስ 2:2 ላይ እንደዚህ ይላል፣ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ለመዳን ደግሞ በእርሱ እንድታድጉ። አሁን ትንሽ ነገር ነው የቀመስነው። ቀመስን። ገና ብዙ ወደ ቀመስነው ነገር ብዙ ገብተን አልበላንም። ግን ልጆች ከተወለዱ በኋላ ሁልጊዜ በአቅማቸው የሚበሉት ምግብ አለ። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ሰዎች የእግዚአብሔርን ቃል ሲያጠኑ እያደጉ እየተለወጡ ይሄዳሉ። ከዚህ ውጭ ሌላ መንገድ የለም። ሶስተኛው ላሳያችሁ፣ በእምነት እምነትን መለማመድ። እስኪ በጌታ በኢየሱስ ክርስቶስ ያመናችሁ አማኞች ነን የምትሉት፣ የክርስቲያኖች ሌላው ስማቸው ወይም የጴንጤዎች አማኞች፣ አማኝ ነን ማለት ይቻላል። እኔ እንዲያውም አሁን አሁን ጴንጤ ከመባል አማኝ፣ የክርስቶስ አማኝ ነኝ ማለት እሱ sense የሚሰጥ ይመስለኛል። በእምነት፣ ይሄ እምነት ግን የሚያድግ እምነት ነው። በክርስትና እምነት በአብ በወልድ በመንፈስ ቅዱስ አምነን ከተጠመቅን በኋላ ዝም ብለን እዛ አንቆም። በእምነታችን እያደግን ነው የምንሄደው። እምነት የሚያድግ ነገር ነው። ስለ እምነት መናገር አለብን፣ ማውራት አለብን። በእምነት መኖር አለብን። ኑሯችን፣ ህይወታችን እምነት እያደገ የሚሄድ ነገር ነው። እኔ መቼም ስለ እምነት ሳስብ ስለ እምነት የሚናገሩ ሰዎች ደስ ይሉኛል። ስለ ድካም ከሚያወሩ ሰዎች ስለ እምነት የሚናገሩ ሰዎች ስለ እምነት ተናግረው አምነው ቢሳሳቱ እንኳን እኔ ግድ የለኝም። ግን እነኚህ down የሚያደርጓችሁ በቃ ሁልጊዜ ችግርን ጭጋግን የሚያወሩ ሰዎች እነሱ አይስማሙኝም። እምነት ሁልጊዜ የምንለማመደው ነው። ጳውሎስ ለተሰሎንቄ ሰዎች ሲናገር ምን ይላል? እንደገና ልናያችሁ እንወዳለን ካለ በኋላ በእምነታችሁ የጎደለውን ነገር ለማሟላት፣ በእምነታችሁ እንደገና እንድታድጉ ያን ለማሟላት ስለ እናንተ እንጸልያለን ብሎ ለነኚህ ለተሰሎንቄ ሰዎች ይናገራል። እምነት ያሳድጋል። ወገኖች፣ የእምነት ሰዎች ሁኑ። አሁን ባለንበት ዘመን ሰው እግዚአብሔርን አምኖ ካልሄደ ሕይወት፣ ኑሮ፣ የየዕለት ገጠመኞቹ ሁሉ ልብን የሚያወርዱ ናቸው። ስለዚህ ስለ ነገ ስለ ተነገ ወዲያ ስታስቡ እንዴት አድርጌ ነው ቤቴን የምመራው፣ ልጆቼን እንዴት አሳድጋለሁ፣ በእንደዚህ አይነት ችግር፣ በእንደዚህ አይነት የኑሮ ውድነት ብትሉ ከአሁኑ ትደክማላችሁ። እግዚአብሔር ግን ያሻግረኛል ስትሉ ያሻግራል። እስኪ እግዚአብሔር አሻግሯችሁ የምታውቁ